የኔ እንቁ ቤተሰቦች፣ እኔንና ቤተሰቦችን ያስጨንቀን አንድ ችግር አለ። ይህንን ችግር የምፈታበትን ሚስጥር ደግሞ እኔ ፈልጌ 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 አግኝቼዋለሁ። ስለዚህ ይሄን ሚስጥር ያገኘሁትን የችግራችንን ቁልፍ ምን እንደሆነ አብረን እናያለን። ከኔ ጋር ቆዩ። የኔ እንቁ ቤተሰቦች፣ ተመልሼ መጥቻለሁ። እኔንና ቤተሰቦቼ ያጋጠመንን ችግር መፍትሄው ምን እንደሆነ እነግራችኋለሁ። ዝም ብሎ ግን በደረቁ እንዳይሆን ለልጆቼ ቁርስ እያዘጋጀን አብረን እንቆያለን። የትም እንዳትሄዱ፣ ከኔ ጋር።
ለልጆች የምናዘጋጀው ቁርስ የተልባ ጁስና pancake ነው። በመጀመሪያ ተልባውን በወንፊት በማንዘርዘሪያና በማበጠሪያ እያበጠርን ከቆሻሻው እንለየዋለን። አንድ በአንድ በትሪ የቀረውን ቆሻሻ እንለቅማለን። እሳታችንን አቀጣጥለን በብረት ምጣድ በምታዩት መልኩ እናንተበትበዋለን። በብረት ምጣድ ያደረግኩት የኔ በብዛት ስለሆነ ነው። እናንተ ግን በመጥበሻ ማንተብተብ ትችላላችሁ። ተልባችን እንግዲህ እንደምታዩት በዚህ መልኩ በጥሩ ሁኔታ ተቆልቶልናል። ሲቀዘቅዝልን እንፈጨዋለን። የፈጨነውንም ደግሞ በዚህ መልኩ ነፍተን በላስቲክ ክዳን ባለው እቃ ጤና አዳም ጨምረን ፍሪጅ እናስቀምጠዋለን ወይም ቀዝቃዛ ቦታ እናደርገዋለን። ይኸውላችሁ እንዴት እንደሚያምር፣ ሽታው ራሱ በጣም ልዩ ነው። በሚገርም ሁኔታ ተልባችንን አዘጋጅተናል ማለት ነው። በሾርባ ማንኪያ ሁለት እናደርጋለን ወደ ጁሰራችን ውስጥ ማለት ነው። በመቀጠልም አራት ሙዝ ሳይዛቸው አነስ አነስ ያሉ ከተፍ ከተፍ አድርገን እንጨምራለን። ትንሽ ውሃ አድርገን እንፈጨዋለን። ካዋሃድነውም በኋላ ሎሚ ጨምረን በምንፈልገው መጠን ውሃችንን ጨምረን በድጋሚ እንፈጨዋለን። አያችሁት አይደለ? ጁሳችን ደረሰ ማለት ነው።
ቤስት የቤት ለቤት የጽዳት አገልግሎት የረጅም ዓመት የስራ ልምድን በመያዝ ባሉበት መተን የቤት ለቤት የጽዳት አገልግሎት እንሰጣለን። ከነዚህም ሶፋ፣ ወንበር፣ አረቢያን መጅሊስ፣ ምንጣፍ ጽድት በማድረግ በጥራት እናጸዳለን። በተጨማሪም አዲስ ቤት ሲገቡ ሲቀይሩ ሰው የለኝም በማለት አይጨነቁ። እኛ እንደ ቤተሰብ በመሆን የጽዳት አገልግሎት እንሰጣለን። ለአዳዲስ ህንፃ፣ ነባር ህንፃዎችን በተመጣጣኝ ዋጋ እናጸዳለን። ይደውሉ በ0912 09 0910 አሊያም በ0911 90 76 70 ላይ ይደውሉ። ለስራዎቻችን ደንበኞቻችን ምስክሮች ናቸው። ቤስት የቤት ለቤት የጽዳት አገልግሎት።
በመቀጠልም የጁሳችን ማባያ ወደ ሆነው ወደ pancake መጋገር እንገባለን። Pancake ኣችን እየጋገርን ስለ ተልባ ጥቅም አንዳንድ ነገሮችን እነግራችኋለሁ። ተልባ ክብደት መቀነስ ለሚፈልጉ ሰዎች ሁነኛ መፍትሄ ነው። እንዲሁም ከስነ ውበት ጋር በተያያዘ ለቆዳ ጥራትና ለፀጉር እድገት በጣም ተስማሚ ነው። በመቀጠልም ጥሩ የፕሮቲን ግብአት ስላለው ለወጣት ስፖርተኞች በሚገርም ሁኔታ ጠቃሚ ነው። የኔ እንቁ ቤተሰቦች፣ ቅድም እንግዲህ በመግቢያ ላይ እንደነገርኳችሁ እኔና ቤተሰቦቼን አስቸግሮን የነበረው የሆድ ድርቀት ነበረ። ምን እሱ ብቻ፣ መጸዳጃ ቤትም ረጅም ሰዓት የመቆየት ችግር ነበረብን። አሁን ያሳየኋችሁን የተልባ recipe መጠቀም ስንጀምር በቶሎ ሰውነታችን ላይ፣ ጤንነታችን ላይ ለውጥ ማሳየት ጀመርን። በነገራችን ላይ ተልባን በጥሬው አፍልተን ከመጠቀም ፈጭተን መጠቀም በጣም የተሻለ ለውጥ አለው። ምክንያቱም ከተልባ ማግኘት ያለብንን nutrient ኦችን በቀጥታ ማግኘት እንችላለን ማለት ነው። ሌላው ደግሞ በፋይበር የበለጸገ ስለሆነ የስኳር መጠንን ለመቆጣጠር፣ የኮሌስትሮል መጠንንም ለመቀነስ እና የምግብ መፈጨትን ሂደትንም ለማስተካከል በእጅጉ ይጠቅመናል ማለት ነው።
በነገራችን ላይ ተልባ በብዙ አይነት መልኩ ይዘጋጃል። ከፈለግንም በወጥ መልክ፣ በፍትፍትም፣ ሰላጣ ላይና የተለያዩ ምግቦች ላይ በመነስነስ መጠቀም እንችላለን። የኔንና የቤተሰቦቼን ጤንነት በዚህ መልኩ በማዘጋጀትና በመመገብ ጤንነታችንን መልሰናል። የኔ እንቁ ቤተሰቦቼ በሚቀጥለው ቪዲዮ የሽሮ ወይም የበርበሬ አዘገጃጀትን አሳያችኋለሁ። በ comment ወይም በ like አሳውቁኝ። በድምጽ ብልጫ አብረን እናዘጋጃለን። አመሰግናለሁ።
ከፍተኛ ልምድ ባላቸው እንቁ ኢትዮጵያውያን ሴት ባለሙያዎች በጥራት የተመረተው አንደኛ ደረጃ የባልትና ውጤት እኛ ዘንድ ያገኛሉ። ጤና ይስጥልን። የኔ እንቁ ባልትና ነን። ከምናዘጋጃቸው 20 በላይ የባልትና ውጤቶች በጥቂቱ ወይን፣ የዶሮ በርበሬ፣ ምጥን ሽሮ፣ ሚጥሚጣ፣ ለገንፎ የሚሆን የገብስ ዱቄት፣ ሽምብራ ዱቄት፣ በልዩ ትዕዛዝ ጨው የሌለው የሽምብራ ሽሮ እናዘጋጃለን። የህፃናት ምጥን አጃ፣ አብሽ፣ በሶ እንዲሁም ወጥን ለማጣፈጥ የምንጠቀማቸው ቅመማ ቅመም በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። አድራሻችን ከመገናኛ ስትመጡ ፊጋ መብራቱን አለፍ እንዳሉ ያገኙናል። ለበለጠ መረጃ 0936 74 80 43 ይደውሉ። የኔ እንቁ ባልትና ምርትን በኔ እንቁ ቲዩብ በመመልከት ይዘዙን። የኔ እንቁ ባልትና እንደ ስማችን ነው ምርታችን።